ሰላም ሰላም፣ እንዴት ናችሁ? አለሁላችሁ። እኔ እግዚአብሔር ይመስገን። ጂሚ ቤሪያው እባላለሁ። Social media influencer ነኝ ለማለት ቢከብደኝም 4 ዓመት በላይ ቆይታዎች አሉኝ የ social media ታሪክ ውስጥ። በቲክቶክ ብዙዎቻችሁ maybe ታውቁኝ ይሆናል። ክርስቲያናዊ movement ኦች ላይ የበኩሌን እግዚአብሔር ነገሮችን ባበራልኝ መጠን እንቀሳቀሳለሁ። ለኢየሱስ ክርስቶስ magnify ለማድረግ እግዚአብሔር በረዳኝና ጸጋው በደገፈኝ መጠን እየሞካከርኩ ያለው ወንድማችሁ ነኝ። Anyways እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣው topic ምንድን ነው? ኢየሱስ ክርስቶስን ብንተወው ምንድን ነው የምንጎዳው? አንድ ሰው ምን ብሎ ጠየቀኝ፣ ጂሚ ኢየሱስ ክርስቶስን ብተወው ምንድን ነው የምጎዳው ግን አለኝ ማለት ነው። መጀመሪያ የኔ ጥያቄ የነበረው ምንድን ነው የተጠቀምከው ነበር። እና ይሄ ልጅ የጠየቀበትን perspective ባላውቅም፣ ከምን ተነስቶ እንደዚህ ብሎ እንደጠየቀኝ ባላውቅም፣ ኢየሱስ ክርስቶስን መከተል ዋናውና ትልቁ ነገር ምንድን ነው? የዘላለም ሕይወትን አትርፈንበታል። የዘላለም ሕይወትን ሰጥቶናል። የዘላለም ሕይወትን አግኝተንበታል። እና ምንድነው ያገኘኸው እሱን በመከተል ብዬ በመጠየቄ ውስጥ የመለሰልኝ መልስ ይሄ ነበር። ሕይወት ሆኖልኛል፣ ካለሁበት እስራት እንድፈታ ምክንያት ሆኖኛል ነበርና ብዙዎቻችን ዛሬ ኢየሱስ ክርስቶስን የግል አዳኛችን አድርገን እንቀበለዋለን። ነገር ግን ከተወሰኑ ጊዜያቶች በኋላ ከስጋ ድክመቶቻችን የተነሳ፣ ከአንዳንድ መዛሎች የተነሳ ኢየሱስ ክርስቶስን ትተነው ደግሞ ሩቅ እንሄዳለን። ርቀን ነው የምንሄደው። እና በእነዚህ መሃል እንግዲህ ሁለት ነገሮችን ነው የምጠይቃችሁ። ምናልባት በዚህ መወዛገብ ውስጥ ያላችሁ ሰዎች ካላችሁ ማለት ነው። ሁለት ጥያቄዎች ነው የምጠይቃችሁ። ይቅርታ ድምፅ ከገባባችሁ፣ የሚረብሹ ድምጾች ካሉና አንደኛው ጥያቄ ምንድን ነው? ኢየሱስ ክርስቶስን ስትጠጉት ወይም ኢየሱስ ክርስቶስን ስትቀርቡት ምን ተጠቀማችሁ? ምንስ ገባችሁ? ምንስ አተረፋችሁ? ሁለተኛው ጥያቄ ደግሞ ኢየሱስ ክርስቶስን ስትቀርቡትና ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ወደ ህይወታችሁ invite ስታደርጉት ምን ጎደለባችሁ? ምንስ አጣችሁ? ያጣችሁትንና ያገኛችሁትን ያተረፋችሁትን ነገር compare እንድታደርጉ ነው ዛሬ የምፈልገው። ያተረፋችሁትንና የከሰራችሁትን ነገር compare እንድታደርጉ ነው ፈልገውና እኔ ኢየሱስ ክርስቶስን የግል አዳኝ አድርጌ ተቀብዬ ተጸልዮልኝ እሱ ወደ ማገልገልም ደግሞ ስመጣ ያተረፍኩት ነገር ምንድን ነው? የዘላለም ሕይወት ነው። ይህን የምላችሁ ማንም ሊሰጠኝ የማይችለው ነገር ስለሆነ፣ ማንም ሊሰጠኝ የማይችለውን ነገር ኢየሱስ ክርስቶስ ጋራ ስጦታ ሆኖ አግኝቼዋለሁ። ያውም ስጦታ ስላችሁ ነፃ ስጦታ፣ free gift ሆኖ አግኝቼዋለሁ። እና ከነበሩብኝ ባህሪያት፣ ከአንዳንድ አላስፈላጊ ነገሮች እንድላቀቅ፣ ነፃ እንድወጣ፣ አይምሮዬ ነፃ እንዲሆን፣ አስተሳሰቦቼ እንዲለወጡ ምክንያት ሆኖኛል። በኢየሱስ ክርስቶስ አምነን ተጽዕኖ መፈጠሩ ራሱ ትልቅ ነገር ነው። በጣም ትልቅ ነገር ነው። እና እንደ በፊቱ ከሰው ጋር relationship አልነበረኝም። እንደ በፊቱ ሰዎች ዘንድ ተቀባይነት አልነበረኝም። ጓደኞቼ ጋር ተቀባይነት ምናምን አልነበረኝም። ያው ብዙ ነገር በፊት ይወዷችሁ የነበሩ ሰዎች ይለወጡባችኋል። በፊት በጣም ቦታ ይሰጧችሁ የነበሩ ሰዎች ይጠሏችኋል፣ ይጸየፏችኋል። እንደውም አስታውሳለሁ እኔም በፊት አባ እንዴት ነህ ደህና ነህ ምናምን ብለው ሰላም የሚለኝ ሰው ቦዘኔ ዱርዬው ይለኝ ጀመረ ማለት ነው። ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ ስቀበለውና ኢየሱስ ክርስቶስን በመከተል ብዙ ነገር አጥቻለሁ። ብዙ ነገር lose አድርጌያለሁ። እነዛ ነገር lose ያደረግኳቸው ነገሮች ግን የእውነትም ደግሞ lose ማድረግ ግዴታ ስለነበረ ነው። እነዛ ነገሮች lose ባላደርጋቸው ዛሬ እወድቅባቸው ነበረ፣ እስትበት ነበረ፣ ዛሬ እንፈራፈርበት ነበረ፣ ዛሬ የማይሆን ነገር ላይ እወድቅ ነበረ እና እነዛን ነገሮች lose አደረገ። ኢየሱስ ክርስቶስ ሊፈውሳችሁ ሲመጣ በነገራችን መጀመሪያ ከድክመታችሁ ነው የሚጀምረውና ድክመቶቼን በሙሉ ከላይ ላይ ነበረ ያረገፈልኝ። ድክመቶቼን በሙሉ ከላይ ላይ ነበረ መጀመሪያ ያስወገደልኝና ስሙ ይባረክ። እጅግ በጣም ደስተኛ ነኝ። ያንን አድርጎ ነው በህይወቴ ላይ የጀመረው። Heal አደረገኝ። መጀመሪያ ማንነቴን heal አደረገው፣ አስተሳሰቤን heal አደረገው፣ አካሄዴን heal አደረገልኝ፣ ንግግሬን heal አደረገልኝና ወደ ክብሩ አስጠጋኝ፣ ወደ እቅፉ አስጠጋኝ። እና ከዚያም በኋላ ደግሞ ለተወሰኑ ጊዜያት ምናምን ደግሞ ጌታን ከተቀበልኩ በኋላ ደግሞ ትንሽ ደግሞ ጠፋ ጠፋ ማለት ባህሪያት ነበሩኝ እና ቀርቤ ቀምሼው ጣፍጦኝ ተነስቶ ልክ ግን ከእርሱ ስርቅ ስሸሸው ማለት ነው ጠረኑ እየጠፋብኝ ሲመጣ የምድራዊው ነገር ይገማኝ ጀመረ ማለት ነው። የምድራዊው ነገር literally የሆነ የሚቀረፋ ሽታ የሚያስጠላ ነገር ነው ይሸተኝ የጀመረው። አስተሳሰቤ ሁላ የሆነ weird እየሆነ መጣ ምናምን ነገርና ኦ ስለዚህ ኢየሱስ ክርስቶስን በመራቄ እየተጎዳው ነው ማለት ነው። ኢየሱስ ክርስቶስን በመራቄ አስተሳሰቤ እየበከተ እንዳለ ተሰማኝና finally ፊቴን ወደ ጌታ መለስኩ እና ፊቴን ከጌታ ላይ በማንሳቴ በጣም ተጎድቻለሁ። ያተረፍኩት ምንም ነገር የለም። እስከዛች ዕለት ኢየሱስ ክርስቶስን የግል አዳኝ አድርጌ እስከተቀበልኩት ዕለት በጣም የጉዳት time ኦችን ነበረ ያሳለፍኩት። የጉዳት ስላችሁ የሆነ የሚያስጠላ life ውስጥ ምናምን ምናምን ገብቼ አይደለም። የመጠጥ ምናምን life የለብኝም። የዝሙት life የለብኝም። በጣም ይገርመኛል። እኔ ግን እና ህይወቴ እየተንደረደረ እየሄደ የነበረው ወደ በቃ ወደ መጥፋት፣ ወደ ዝሙት፣ ወደ ስካር ነው የሚሆነው በቃ most probably። እና በነገራችን ላይ እርሱ ሁሌም ጠባቂ አምላክ ነው ማለት በጣም ነው የሚታገሰውም ደግሞ በጣም ቻይም የሆነ አምላክ ነው። በጣም ችሎናል፣ በጣም ታግሶናል። Wow! እና እኔ በቃ ሳስበው ከዚህ ጌታ መራቄን feel ሳደርግ ማለት ነው የእውነት ነበር የከፋኝ፣ በጣም ነበር የከፋኝ። ጭራሽ በጌታ ያልሆኑ ሰዎች ነበሩ ሁላ አንተ ልጅ ከጌታ ርቀሃል ይሉኝ የጀመሩት ማለት ነው። ምክንያቱም church በጣም በቶሎ ቶሎ እመላለስ ነበረ። በጣም ፓስተሩ ራሱ እንዳንተ ይመላለስ ነበረ ምናምን ይሉኝ ነበረና church ውስጥ የነበረው environment አስጠላኝ ብዬ ምናምን መውጣበት time ኦች ነበሩ። እኔ finally ነገር ነበር የተረዳሁት። ቤተ ክርስቲያን ውስጥ የማያቸው ነገሮች፣ የማያቸው የምሰማቸው ነገሮች ምንም ያህል ቢያስጠሉ እዛ ውስጥ ያሉ ሰዎች ናቸው perfect ያልሆኑት እንጂ ቤተክርስቲያን perfect ሳትሆን ቀርታ አይደለም። ቤተክርስቲያን ኢየሱስ ክርስቶስን ሳታስተምረኝ ቀርታ አይደለም። ውስጥ የነበሩ ሰዎች ግን weird ነበሩ ማለት ነው በእኔ እይታ። አሁን ላይ realize ሳደርጋቸው ግን አይደሉም፣ weird ኦች አይደሉም፣ የሚመቹ ሰዎች ናቸው ምናምን። እና አንዳንዶቻችን church ውስጥ በምናያቸው ነገሮች ሮጠን እንወጣለን። ይሄ ነው እንደ የተከተልኩት ምናምን እንላለን። No ግን ማለት ነው መከተል ያለብን church ውስጥ ያሉትን ሰዎች ሳይሆን ኢየሱስ ክርስቶስ ላይ ነው focus ልናደርግ የሚገባው። ኢየሱስ ክርስቶስ ላይ ነው ትኩረት ልናደርግ የሚገባው። Finally የገባኝ ነገር ያ ነው። ኦ ለምን ከሰው ላይ አይኔን አላነሳም? ለምን ከሰው ላይ ትኩረቴን አላነሳም? እኔ እኮ ገብቶኝ የመጣሁት እኮ ተቀብዬ የመጣሁት እገሌ ወይ እገሊትን ሳይሆን ኢየሱስ ክርስቶስን ነው። So ለምንድን ነው ወደ እሱ attached ማልሆነው? ለምንድን ነው ከእሱ ጋር fellowship ኤን ማላጠነክረው? ወዲያው ነው የተመለስኩት። ወዲያው ነው back ለማድረግ እየተንደረደርኩ ያለው ልጅ ወዲያው ነው የተመለስኩት። Back አድርጎ በጣም ብዙ የተጎዱ ጓደኞች አሉኝ። በጣም ብዙ የሚያስጠላ ሱስ ውስጥ የገቡ ልጆች አውቃለሁ። በጣም የሚያስጠላ ነገር ውስጥ ያሉ still now አውቃቸዋለሁ። በጣም ብዙ ሰዎች አሉ። Social media ላይ የሚገጥሙኛል። ጂ በጌታ ነበርኩ እንደዚህ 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 ስርቀው ግን እንደዚህ ሆንኩ፣ እንደዚህ አይነት ነገር ውስጥ ገባሁ። ያውቁታል። በነገራችን ላይ አሁን ለምሳሌ እኔ ቤቴ ውስጥ ነው ያለሁትኝ፣ ማለት ግቢያችን ውስጥ ነው ያለሁትኝ እና ከዚህ ግቢ ከወጣው ውጪ ነው መውጣው እና አሁን ያለሁበት ቤት ጥላ ነው። በረንዳ ላይ ነው ያለሁት፣ ጥላ ነው ምናምን፣ ደስ ይላል vibe ኡ ምናምን፣ ፀሐይ አይነካኝም። ግን ከዚህ ውጪ፣ ከዚህ ቤት ውጪ፣ ከዚህ ከጥላው ወጥቼ ግን ውጪ በአስፓልት ላይ መንገድ ላይ መሄድ ብጀምር ፀሐይ ይነካኛል፣ ፀሐይ ይደበድበኛል። So ለምን ፀሐይ ደበደበኝ ማለት አልችልም። Most probably ከጥላው ወጥቻለሁ። እና ብዙዎቻችን ምንድነው እግዚአብሔር ባዘጋጀልን ጥላ ውስጥ መኖር ትተን እንወጣና ፀሐዩ ለምን ነካን፣ ኃጢአት ለምን ነካን፣ ለምን ወደቅን እንላለን። No, yeah ከእግዚአብሔር ከራቅን most probably በቃ እንወድቃለን፣ እንስታለን። ፀሐይ ለምን ነካኝ አይባልም ከጥላ ስር ወጥታችሁ። እና እኔ በፊት ላይ እንደ እግዚአብሔር ለምን እንደማይረዳኝ፣ እግዚአብሔር ለምን በቃ እንደማልችል ያውቃል አይደል ምናምን ብዬ ኮፈስ ነበር። ግን ደግሞ ለካ እውነት እግዚአብሔር እግርህ እኮ ወደ መጥፎ ነገር እንዳይመራ ይረዳሃል ማለት ነው። ወደ መጥፎ አካሄድ እንዳይሄድ እግዚአብሔር ይረዳል። ኦ እግዚአብሔር ሆይ እኔ መንገዴን አቃናለሁ፣ እኔ መንገዴን አስተካክላለሁ፣ አንተ ደግሞ ብርታቱን ስጠኝ፣ እርዳታ አይለየኝ ነበረ ጸሎቴ ማለት ነው። ወዲያው ነው የተስተካከለው። አሁን ጂሚ ከጥላ ስር ወጥቼ ፀሐይ ላይ አልሄድልህም። በቃ ፀሐዩ እንደሚያሳምመኝ ስለማውቅ ማለት ነው። ፀሐዩ እንደሚያጠቁረኝ ስለማውቅ አልሄድም። At the same time ከእግዚአብሔር ቤት ርቄ ሩቅ ስሄድ አታገኘኝም። እግዚአብሔር ይርዳኝ ወደፊትም ሩቅ እንዳልሄድ ማለት ነው። እና ሩቅ መሄድ፣ ከእግዚአብሔር እቅፍ መውጣት፣ ከእግዚአብሔር ጉያ መውጣት በጣም ብዙ ዋጋ ያስከፍለናል። በዚሁ አጋጣሚ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቪዲዮንም like እያደረጋችሁ ቤተሰብ መሆን ትችላላችሁ። ይህ ሀሳብ ደግሞ ለሚያስፈልጋቸው ሰዎች share እያደረጋችሁ ለብዙዎች አድርሱ። ይመቻችሁ። ወደ ሀሳቤ ስመለስላችሁ የእውነት እግዚአብሔር መልካም እረኛ ነው። እግዚአብሔር የእውነት መልካም እረኛ ነው። አንዳንዴ እንዲህ ስላስባለሁ፣ እናንተ የዓለም ብርሃን ናችሁ ይለናል የእግዚአብሔር ቃል ሲናገር። አሁንን የዓለም ብርሃን ነን። ሰይጣን ከኛ ምንድን ነው የሚፈልገው ብዬ ሳስብ ብርሃኗን ማጥፋት አይችልም። ምክንያቱም የበራው ብርሃን ከሰይጣን ወይ ከምድር ሳይሆን ከእግዚአብሔር ነው። ከእግዚአብሔር የበራውን ብርሃን ማጥፋት አይችልም። ግን ምን ማድረግ ይችላል ጂሚ ብትሉኝ ማለት ነው፣ ብርሃናችን ወጥቶ በደንብ እንዳይበራ ግን cover ማድረግ ይችላል። እና ሰይጣን ብርሃኑ የበራው ከምድር ስላልሆነ ከእግዚአብሔር ዘንድ ስለሆነ የበራ ያለው ብርሃን ማጥፋት ስለማይችል መሸፈን ግን ይችላል። የሚሸፍነው እንዴት ነው? እግዚአብሔር ለመጋቢነት የጠራውን ሰው motivational speaker አድርጎ ቁጭ ያደርገዋል ማለት ነው። እግዚአብሔር ቤተክርስቲያን ውስጥ ብዙዎችን እንዲመክር፣ ብዙዎችን እንዲያስተምር የጠራውን ሰው ባለሀብት አድርጎ ቁጭ ያደርገዋል። እንዲዘምር የጠራውን ሰው worship እንዲያደርግ ደግሞ የተጠራውን ዘፋኝ አድርጎ ቁጭ ያደርገዋል። በተለያየ መንገድ በተለያየ ጥበቦች እየተጠቀመ ነገሮችን cover ያደርጋል። ብርሃናችን ወጥቶ widely እንዳይበራ ያደርጋል ማለት ነውና ይሄ የሰይጣን ስትራቴጂ ላይ መንቃት ወሳኙ ነገር ነው። በነገራችን ላይ ብርሃናችሁን ከተረዳችሁ ብርሃናችሁ እንዳይጠፋባችሁ ደግሞ የሰይጣን ስትራቴጂ ላይ መንቃት በጣም ግዴታችን ነውና especially አሁን ባለው environment ሰይጣን በብዙ አይነት way ነው ተጠቅሞ እኛን dominate አድርጎ ከዛ እኛ ላይ ያስቀመጠውን፣ እግዚአብሔር እኛ ላይ ያስቀመጠውን ጸጋውን cover ለማድረግ የሚጣጣረውና ብርሃን መሆናችሁን ካወቃችሁ የሆነ ነገር ሲሰጣችሁ መጀመሪያ ከማን ተሰጠኝ ብላችሁ መጠየቅ ግዴታ ነው ማለት ነው። ምክንያቱም ያ የተሰጣችሁ ነገር blur ሊያደርግባችሁ እስከሆነ። እና ከዛ በኋላ የገባኝ ነገር የሆነ ነገር ሲሰጠኝ ከማን ነው ማለት ጀምራለሁ ማለት ነው። ከማን ነው የተሰጠኝ? ይሄ ነገር ብርሃኔን ሊጋርድ ይችላል ወይስ አይችልም የሚል ጥያቄ ውስጥ እንገባለን ማለት ነው። እና ከምር ለተሰጣችሁ ብርሃን ሌላ የምትቀበሉት፣ ከጎን የምትቀበሉት ነገር ብርሃናችሁን ይሸፍን ይሁን አይሸፍን ይሁን በደንብ ማጣራት ይኖርባችኋል። እና ብቻ በአጠቃላይ ከእግዚአብሔር መራቅ ወይም ከኢየሱስ ክርስቶስ መራቅ በጣም እጅግ በጣም ጉዳት አለው። በጣም ብዙ ጉዳት ማለት ነው። ማንነታችሁን እንድትስቱ ያደርጋችኋል። ራሳችሁን እንድትስቱ ያደርጋችኋል። ጤነኞች እንዳትሆኑ ያደርጋችኋል። Sound mind አትሆኑም፣ ባለ አእምሮ አትሆኑም። ልቅ አንደበት ነው የሚኖራችሁ። ህይወታችሁ ይዛባል። የተረጋጋ ህይወት ይናፍቃችኋል በህይወታችሁ ውስጥ። በቃ የጠላት መጫወቻ ነው የምትሆኑት። የጠላት መጫወቻ ነው የምትሆኑት። ልብ ብላችኋል። ለምን ብዙ ጊዜ አገልጋዮች በጌታም የበረቱ ሰዎች ለምን የሚፈተኑ ይመስላችኋል? ሰይጣን በመንደሩ ውስጥ ስላላገኛቸው እኮ ነው። ጠላት በመንደሩ ውስጥ ስላላገኛቸው እኮ ነው አገልጋዮችን አብዝቶ የሚፈትነው። ምክንያቱም እነሱ ከእግዚአብሔር ጋር ህብረት እያደረጉ ስለሆነ ጠላት ደግሞ በመንደሩ ውስጥ ስላላገኛቸው ሄዶ የእግዚአብሔር መንደር ገብቶ እነሱ ያሉበትን እነሱን ፈልቅቆ ሊያስወጣ ይፈልጋል፣ ወደ ራሱ መንደር ሊቀላቅላቸው። እስቲ ልጠይቃችሁ፣ ሰይጣን አገልጋይን ነው በጣም የሚፈትነው ወይስ ጫት ቤት ያለውን፣ ቁማር ቤት ያለውን፣ ሴሰኝነት ውስጥ ያለውን፣ ዘፈን ውስጥ ያለውን የቱን ነው የሚፈትነው?
Most probably እያገለገለ ያለውን ነው ይፈትነው። ምክንያቱም እነዛን ለምንድን ነው የማይፈትነው? Already ወድቀውለታል። Already የራሱ አጥር ውስጥ ነው ያሉለት፣ የራሱ ሰፈር ውስጥ ገብተውለታል። So እነሱን አስቀምጦ ሌላ ፍለጋ ነው የሚወጣው። እሱም በቃ እግዚአብሔርም በረት ያሉትን ይተውና አንዷን በግ ፍለጋ ነው የሚሄደው አይደለ? At the same time ሰይጣንም ምን ያደርጋል? መንደር ውስጥ ያሉትን በቃ አንዴ ስለተቆጣጠራቸው ታወት አድርጓቸው መንደር ውስጥ የሌሉትን ከሌላ ቦታ ሄዶ ጎትቶ ለማውጣት ወደ እግዚአብሔር ወዳዘጋጀልን መንደር ብቅ ይላል ማለት ነው። ሊጥል ወደ ራሱ መንደር ሊቀላቅለን ስለሚፈልግ። እና ዛሬ ጥያቄ አለኝ ለእናንተ። እግዚአብሔር ባስቀመጣችሁ መንደር ውስጥ ናችሁ ወይስ በጠላት መንደር ውስጥ ናችሁ? ፈተና ይበዛባችኋል ወይስ አይበዛባችሁ? አሁን ከዛ በኋላ ራሱ የገባኝ ለካ መጽሐፍ ቅዱስ በፈተና የሚጸና የተባረከ ነው የሚለው ለዛ ነው። የሚፈተነው በእግዚአብሔር መንደር ውስጥ ያለ ሰው፣ በእግዚአብሔር ቅጥር ውስጥ ያለ ሰው ነው የሚፈተነው። በእግዚአብሔር ቅጥር ውስጥ ስለሌለ ነው የማትፈተነው ማለት ነው፣ እንደሚገባኝ ማለት ያ በጌታ ከሆንክ ትፈተናለህ። በእግዚአብሔር መንደር ውስጥ ካለ ትፈተናለህ። ምክንያቱም ጠላት ከእግዚአብሔር መንደር አንተን ፈልቅቆ ለማውጣት ስለሚፈልግ። So ያላችሁበትን መንደር፣ ያላችሁበትን ሰፈር፣ ስፍራችሁ ማወቅ ግዴታ ነው። ለዛሬ ይዤላችሁ የመጣሁት መልእክት ይሄ ነው። እንደምትጠቀሙበት እንደተጠቀማችሁበትም ተስፋ አደርጋለሁኝ። ከራሴ ካሳለፍኩት እና ከገቡኝ ነገሮች ከመረዳቶቼ ነው ጥቂት ላካፍላችሁ ብዬ ነው። አልፎ አልፎ እንደዚህ ብቅ እያልኩ አንዳንድ ነገሮችን ላካፍላችሁ ሞክራለሁ። በጣም ነው የምወዳችሁ። Subscribe ያላደረጋችሁ subscribe አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።